ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከዛሬ ጀምሮ ለቀጣይ ሳምንታት በ2016 የወጣውን የገጠር መሬት አስተዳደር አዲሱን አዋጅ 1324 2016ን የምንመለከት ይሆናል። በዛሬው ፕሮግራማችን ለመጀመሪያ ያህል በመግቢያው ክፍል ለምን ተሻሻለ የሚለውን ነገር ምላሽ ስለሚሰጠን በዛ መሰረት በማድረግ የተሻሻለበትን ምክንያት አንድ በአንድ እና በጥቅሉ እንመለከታለን ማለት ነው። ቀጥታ ወደ ፕሮግራማችን ስንሄድ በጥቅሉ ማሻሻል ያስፈለገው 1324 2016 ማለት ነው፣ የአርሶ አደሩን እና የአርብቶ አደሩን፣ የከፊል አርብቶ አደሩን በኢፌድሪ በህገ መንግስትና በአህጉሪቷ እንዲሁም በዓለም አቀፍ ደረጃ የተረጋገጡትን እና ኢትዮጵያ የፈረመቻቸውን መብቶች ማካተትና ማረጋገጥ አስፈላጊ በመሆኑና ሌላ ተጨማሪ ደግሞ አካታች ስርዓቶችን ማስገባት አስፈላጊ በመሆኑ፣ የመረጃ አያያዝ ስርዓቱንም ማጠናከር አስፈላጊ በመሆኑና የሴቶችንም መብት በሚያስከብር ሁኔታ፣ በተሻለ መንገድ በሚያስከብር ሁኔታ ማውጣት አስፈላጊ በመሆኑ፣ በጥቅሉ በእነዚህ ምክንያቶች ጠቅለል አድርገን ስንመለከተው በእንደዚህ በሚመስል መንገድ ለዚህ ምክንያት በሆነ ምክንያት እንደተሻሻለ ይነግረናል ማለት ነው። ዝርዝሩን ስንመለከት የአርሶ አደሩና አርብቶ አደሩና የከፊል አርብቶ አደሩን አንደኛ የኑሮ ደረጃ ከሀገሪቷ ከደረሰችበት ኢኮኖሚ፣ ፖለቲካና ማህበራዊ እድገት ጋራ ለማራመድ እንዲቻል በማሰብ እንደተሻሻለ ይነግረናል ማለት ነው። የመጀመሪያው justification ይሄ ነው። ሁለተኛ ደግሞ በመሬት ይዞታው ላይ ያለውን የንብረቱን መብት ማጠናከር ማለት ነው። የአርሶ አደሩን፣ የአርብቶ አደሩን፣ የከፊል አርብቶ አደሩን በይዞታው ላይ ያለውን የንብረት ዋስትና መብቱን ማጠናከር አስፈላጊ በመሆኑ በዚህ ምክንያት ማሻሻል እንዳስፈለገው ይነግረናል ማለት ነው። ሶስተኛ ደግሞ ስንመለከት የተሻሻለ የገጠር መሬት አስተዳደርና አጠቃቀም ስርዓት ለመዘርጋት፣ administration ኑን፣ አስተዳደሩን፣ የገጠር መሬት አስተዳደርን የተሻለ ለማድረግ፣ የተሻለ ስራ ለመዘርጋት በማስፈለጉ እንደተሻሻለ በሶስተኝነት ደግሞ ይነግረናል ማለት ነው። አራተኛ ደግሞ አካታችነትን፣ ባህሉን ለማካተት ይመስላል። ባህላዊ የመሬት አጠቃቀምና አጠባበቅ ስርዓትን ለማካተት አስፈላጊ በመሆኑ እንደተሻሻለ ይነግረናል። ወደፊት በ detail አዋጁን ስንመለከተው ያካተታቸውን የምንመለከት ይሆናል ማለት ነው። አምስተኛ፣ በህገ መንግስቱ በአህጉሪቷ በዓለም አቀፍ መብቶችን ማካተት በማስፈለጉና ይህንን ደግሞ የተካተተውን ደግሞ የማስፈጸሚያ ህግ ማስደገፍ አስፈላጊ በመሆኑ በዚህ ምክንያት እንደተሻሻለ ይነግረናል ማለት ነው። ስድስተኛ ደግሞ የገጠር መሬትን ምዝገባ መረጃን ጥራት በጠበቀ መልኩ ለማደራጀት፣ ለተጠቃሚው በአግባቡ ለማሰራጨት ማለት ነው አስፈላጊ በመሆኑ፣ ምዝገባውን ጥራት ባለው መልኩ ለማደራጀት፣ የተደራጀውን ደግሞ ለተጠቃሚው በአግባቡ ለማሰራጨት በሚያስችል ሁኔታ የሚያስችል ህግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ እንደተሻሻለ ይነግረናል ማለት ነው። ሰባተኛ ደግሞ የባለይዞታዎችን የይዞታ ዋስትና በማጠናከር፣ የይዞታ ዋስትናቸውን በማጠናከር፣ የይዞታ ዋስትናቸው ደግሞ ሲጠናከርላቸው በተፈጥሮ ሀብት ጥበቃና አጠቃቀም ላይ ጉልህ ሚና ሊኖራቸው ስለሚችል ይህን ነገሮች የይዞታ ዋስትናቸውን በማጠናከር በተፈጥሮ ሀብት ጥበቃና አጠቃቀም ላይ ጉልህ ለውጥ ለማምጣት በመታሰቡ መሻሻል እንዳስፈለገው ይነግረናል ማለት ነው። በስምንተኝነት ደረጃ ደግሞ የምንመለከተው በመሬት ላይ የሚነሱ ግጭቶችን፣ በአንድም በሌላ መንገድ ግጭቶች ሊነሱ ይችላሉ። በመሬት ላይ የተለመደ case ነው። ስለሆነ እነዚህ ግጭቶችን ለመቀነስ ያስችል ዘንድ መሬት አዋጁን አሻሽሎ ማውጣት አስፈላጊ እንደሆነ ይነግረናል ማለት ነው። ቁጥር 9 ላይ ደግሞ የምንመለከተው መንግስትና ተጠቃሚዎችን አስተማማኝ የሆነ የመረጃ ስርዓት መዘርጋት፣ በመንግስትና ተጠቃሚዎችን፣ መንግስትን ጨምሮ ተጠቃሚዎችን አስተማማኝ የሆነ መረጃ ስርዓት መዘርጋት አስፈላጊ ስለሆነ ያው እንደተሻሻለ ይነግረናል ማለት ነው። 10ኛ ላይ የምንመለከተው point ደግሞ የተለያዩ ሀገሪቷን የስነ ምህዳር፣ ልብ በሉ፣ የተለያዩ ሀገሪቷን የስነ ምህዳር ቀጠናዎችን ያገናዘበ ዘላቂ፣ ልብ በሉ፣ ዘላቂ ነው። ዘላቂ የገጠር መሬት አጠቃቀም ማውጣት ተግባራዊ እንዲደረግ በማስፈለጉ ማለት ነው። መሬት አጠቃቀም ማውጣትና ተግባራዊ ማድረግ አስፈላጊ በሆኑ፣ ይህን ደግሞ ሲደረግ የተለያዩ የሀገሪቷን የስነ ምህዳር ቀጠናዎችን ባገናዘበ መልኩና ይሄ ደግሞ የሚወጣው የመሬት አጠቃቀም ዘላቂነት ያለው እንዲሆን ለማድረግ አስፈላጊ በመሆኑ በዚህ ምክንያትም እንደተሻሻለ ይገልጽልናል ማለት ነው።
11ኛ ላይ የያዝነው point የተፈጥሮ ሀብትን በዘለቄታነት በመጠቀም በማልማት ለመጪው ትውልድ ማስተላለፍ አስፈላጊ ሆኖ በመገኘቱ ማለት ነው። በዚህ በ11ኛ ላይ በጠቀስነው የተፈጥሮ ሀብትን በዘለቄታነት በመጠበቅ ማለት ነው። ያው ለመጪው ትውልድም በመሬቱ ላይ interest ስላለው ለመጪው ትውልድ በመጠበቅ ማስተላለፍ አስፈላጊ በመሆኑ እንደተሻሻለ ይነግረናል ማለት ነው። 12ኛ ላይ የያዝኩት point ምንድነው? የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት የሚያረጋግጥ አካታች ስርዓት መዘርጋት በማስፈለጉ ነው። ይህንን የሚያካትትም ስርዓት አዲሱ አዋጅ 1324 ይዞ መጥቷል። እሱንም ስንመለከት በሴቶችና ድጋፍ የሚሹ ሰዎችን የሚደግፍ አይነት ስርዓት ይዞ መጥቷል። ሴቶች ጉዳይና ጉዳዮች ቀርበው ፍርድ ቤት እስከ መከራከር የሚያስችል ስልጣን እንደሰጣቸው እናያለን። ወደፊቱ ዝርዝር ስንመለከት እያንዳንዱን እነዚህ ነገሮችን ያካተታቸውን መመልከት እንችላለን ማለት ነው። የተሻሻለበት ምክንያት እንግዲህ ከላይ በዘረዘርናቸው ምክንያት ሲሆኑ ጠቅልል አድርገን እንደ summary አድርገን ለማቅረብ ያህል የተሻሻለበት ምክንያት ባጭሩ አርሶ አደሩን ከፊል አርብቶ አደሩን በባህል ደረጃ የግጭት መፍቻ ዘዴዎች አሉት እና ሌሎችም በህገ መንግስት በአገሪቷና በዓለም አቀፍ መብት የተረጋገጡ መብቶች ማካተትና እንዲፈጸሙ የሚያስችል የህግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ፣ ሁለተኛ ደግሞ የተሻለ የገጠር መሬት አስተዳደርና ዘመናዊ የመሬት መረጃ ስርዓትን መዘርጋት አስፈላጊ በመሆኑ፣ ሶስተኛ ደግሞ የተለያዩ የሀገሪቷን የስነ ምህዳር ቀጠናዎችን ያገናዘበ ዘላቂ የገጠር መሬት አጠቃቀም ማውጣት አስፈላጊ በመሆኑ፣ በመጨረሻ ደግሞ እንደ ማጠቃለያ ያዝነው ሴቶችና ድጋፍ የሚሹ ሰዎችን ተጠቃሚ የሚያደርግ ስርዓት መዘርጋት አስፈላጊ በመሆኑ በእነዚህና በእነዚህ ምክንያቶች ያው አዋጁ መሻሻል እንዳስፈለገው ይነግረናል ማለት ነው። በቀጣይ ደግሞ አንድ በአንድ detail የምንመለከተው ይሆናል ማለት ነው። ቻናሌን እስካሁን subscribe ያላደረጋችሁ ለማበረታቻ እንዲሆነኝ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ ማስቀመጥ፣ ለብዙዎች እንዲደርስ ደግሞ like and share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራም እጨርሳለሁ። አመሰግናለሁ። ቻው።